አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን የተወደዳችሁና ተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን ዋላችሁ። የዕለተ አርብ ዜናዎችን ይዤ ቀርቤያለሁ። በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን ዜጎችን በአጭር ጊዜ ወደ ሀገራቸው ለመመለስ ከሀገሪቱ መንግስት ጋር በቅርበት እየተሰራ መሆኑን በሳውዲ አረቢያ ኢትዮጵያ ኤምባሲ አስታውቋል። በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሌንጮ ባቲ ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት በተለያየ ምክንያት በህገወጥ መንገድ ወደ ሳውዲ አረቢያ ገብተው ለእስርና ለእንግልት የተዳረጉ ኢትዮጵያውያን በአጭር ጊዜ ወደ ሀገራቸው ለመመለስ የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ ነው። ከሳውዲ የሚመለሱ ዜጎችን በተመለከተ ከተመለሱ በኋላ ችግር ላይ እንዳይወድቁ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የሚመራ ኮሚቴ ተቋቁሞ ከክልሎች ጋር ወደ ስራ ተገብቷልም ብሏል። በእሳቸው የሚመራው በሳውዲ የሚገኘው የኢትዮጵያ ኤምባሲ ሰራተኞችን ያካተተው ኮሚቴም በጉዳዩ ዙሪያ ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ መሆኑን ገልጸዋል። የኢትዮጵያና ሳውዲ አረቢያ ግንኙነት ረጅም ዓመታትን ያስቆጠረ ግንኙነት በመሆኑ ኢትዮጵያውያን ከጥንት ጀምሮ ለሃይማኖታዊ እንቅስቃሴ፣ ለትምህርትና በስራ ምክንያት ወደ ሳውዲ አረቢያ ጉዞ ሲያደርጉ መቆየታቸውን ያወሱት አምባሳደሩ አሁንም በሳውዲ አረቢያ ለእስራትና ለእንግልት የተዳረጉ ኢትዮጵያውያን ለተመሳሳይ ዓላማ ከአዲስ አበባ እስከ ሳውዲና የመን ድረስ ኔትወርክ በዘረጉ ደላላዎች ተታለው በህገወጥ መንገድ ወደ አገሪቱ የገቡ መሆናቸውን ጠቁመዋል። ለዜጎቻችን እስራት መነሻ የሆነው በንጉሥ ሰልማን ቢን አብድልአዚዝ የሚመራው አዲሱ የሳውዲ አረቢያ መንግስት አገሪቱን ለማዘመን ብሎም በርካታ የስራ ዘርፎች በሳውዲ ዜጎች እንዲሸፈን አዲስ ራዕይ ይዘው መምጣታቸው ነው ያሉት አምባሳደሩም ከሌሎች ሀገራት ወደ ሳውዲ አረቢያ የሚሄዱ ሰራተኞች በሕግ አግባብ በተሟላ ሰነድ ብቻ በአገሪቱ መስራት አለባቸው የሚል ገደብ በመቀመጡ ምክንያት መሆኑን ጠቅሰዋል። በኢትዮጵያ የሰሜኑ ክፍል የተከሰተው ጦርነት ማህበራዊና ኢኮኖሚያዊ ጉዳት ቢያስከትልም የኢትዮጵያ መንግስት በብዙ ውጥረት ውስጥ ሆኖ ከሳውዲ መንግስት ጋር በመነጋገር እስከ ቅርብ ጊዜ ድረስ 42 ሺህ የሚጠጉ ዜጎችን ወደ አገር ቤት መመለሱን አምባሳደሩ አስታውሰዋል። በአሁኑ ወቅትም ዜጎችን ወደ አገራቸው እስኪመለሱ ድረስ የሳውዲ መንግስት በዓለም አቀፍ የእስረኞች አያያዝ መብትን በማክበር በእስር ቤት ቆይታቸው አስፈላጊውን ድጋፍ እንዲያደርግላቸው ኤምባሲው በቅርብ እየተከታተለ መሆኑን ገልጸዋል። በህጋዊ መንገድ ወደ ሳውዲ አረቢያ ለመሄድ ተመዝግበው ነገር ግን የተፈጠረውን ችግር ፈርተው የቀሩ ወገኖችም መሄድ እንደሚችሉ አምባሳደሩ ሌንጮ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ጉዳይ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ በሳውዲ አረቢያ በእስር ላይ የሚገኙ ዜጎችን ወደ አገር ቤት ለመመለስ ማነቆ የሆነው አንዳንድ ዜጎች ፓስፖርት የሌላቸው፣ አንዳንዶቹ ደግሞ ኢትዮጵያዊ መሆናቸውን ማረጋገጥ አለመቻሉን፣ አለፍ ሲልም የሰለጠኑ ገዳዮች ከዜጎች ጋር ተቀላቅለው እንዳይገቡ ጥርጣሬ መኖሩን ጠቅሰው ኢትዮጵያውያን ግን ወደ ሀገራቸው ለመመለስ በመንግስት በኩል ከፍተኛ ጥረት እየተደረገ መሆኑን አብራርተዋል። ክቡራትና ክቡራን የተወደዳችሁና የተከበራችሁ አድማጭ ተመልካቾቼ በሳውዲ አረቢያ እየተሰቃዩ ስላሉ ኢትዮጵያውያን ብዙ ተብሏል። በእስር ቤት የሚሰቃዩ ኢትዮጵያውያን ቁጥር ከ100,000 እንዳለፈም በተደጋጋሚ ጊዜ ሲነገር ቆይቷል። የኢትዮጵያ መንግስት በተለያዩ ጊዜያት የሚሰጠው መግለጫ በቅርብ ጊዜ ውስጥ ወደ ሀገራቸው ይመለሳሉ፣ እየሰራን ነው የሚል ነው። ይህ ተደጋገመብን። የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲም ከዚህ በፊት እንደገለጹት እስረኞቹ ወደ ሀገር የሚገቡበትን ሁኔታ እያመቻቸን ነው፣ በቅርብ ጊዜ ወደ ሀገራቸው ይመለሳሉ የሚል ነገር ተናግረው ነበር። ሆኖም አምባሳደሩም የደገሙት ይህንን ነው። ህዝቡ ደግሞ እየተሰቃየ ያለ ህዝብ ደግሞ የሚፈልገው የሚሰማው መስማት የሚፈልገው መቼ ነው በዚህ ቀን፣ በዚህ 2 ሳምንት፣ በዚህ አንድ ሳምንት፣ በዚህ አንድ ወር ውስጥ እስረኞቹ ተጠቃለው ወደ ሀገር ይገባሉ የሚለውን ነው መስማት የሚፈልገው። ግን እስካሁንም ድረስ የኢትዮጵያ መንግስትም ይሁን አሁን አምባሳደሩ የተናገሩትን ነገር መልሰን ስናየው የኢትዮጵያውያን በዛሬ ወይም ነገ ወይም በዛሬ ሳምንት ወይ ዛሬ 15 ወደ ሀገራቸው ይገባሉ ወይ የሚለውን ጥያቄ ነው የሚጠይቁት። ግን የለም፣ አምባሳደሩም አሁን ይህንን አልተናገሩም። ሁሌም በዝግጅት ላይ ነን፣ በቅርቡ ይገባሉ። አንድ ነገር ደግሞ አለ። ሁሉም መግለጫ በሚሰጡ ሰዓት ባለፈው ጊዜ በቅርብ ጊዜ ውስጥ በ42,000 ኢትዮጵያውያን ወደ ሀገራቸው እንዲገቡ አድርገናል ይላሉ። ይህ ከ7 ወር ከ8 ወር በፊት የሆነውን ነገር ሁሌም ትላንት እንደተደረገ አድርገው መግለጫ ይሰጣሉ። ይህ መሆን የለበትም። ኢትዮጵያውያን እየተሰቃዩ ያሉ ኢትዮጵያውያን አሁን በዚህ ሰዓት የሚፈልጉት ወደ ሀገራቸው መግባትን ነው። በተጨማሪም አሁን አዲስ የመጣ ነገር አለ። እስረኞቹ ወደ ሀገር ከገቡ በኋላ እንዳይሰቃዩ እና ችግር ውስጥ እንዳይወድቁ እነሱን የማቋቋም ስራ እየተሰራ ነው የሚሉት እና ይህንን ለማዘጋጀት እነሱ የሚያርፉበትን ለማዘጋጀት ነው የሚሉት። አሁን እውነት ለመናገር ኢትዮጵያውያን ከዚህ ከእስር ቤት ወጥተው የምንገባበት ቦታ የለንም ብለው የተጨነቁ ሳይሆን ከዚህ እስር ቤት እንዳንሞት ሀገራችንን እንግባን እያሉ ያሉት። ያ ነገር ጥሩ ነው። እስረኞችን አሁን ስደተኞቹ ወደ ሰው ሀገር ተሰደው እስር ቤት ተሰቃይተው ወደ ሀገራቸው ሲመለሱ የሚቋቋሙበት ነገር ያስፈልጋቸዋል። ያ ግድ ነው። ግን ያም እየተሰራ ቅድሚያ መቅደም የነበረበት እስረኞቹ ወደ ሀገር የሚገቡበትን ሁኔታ ማመቻቸት ነበር። ግን ይህንን ማድረግ አልቻለም። የኢትዮጵያ መንግስት ሰበብ እየፈጠረ ከገቡ በኋላ ችግር ላይ እንዳይወድቁ አብዛኞቹ በነገራችን ላይ በጦርነቱ ምክንያት ብዙ ነገር እንደፈረሰ ብዙ ነገር እንደወደመ ግልጽ ነው። ግን አሁን እዚህ እስር ቤት እየጠፋ ያለው የሰው ህይወት ነውና ይህንን የሰው ህይወት መታደግ ወደ ሀገር እንዲገባ ማድረግ ነው። ከዛ በኋላ በሌላው ስራ መቀጠል አለበት። አይቀጥል ይሄ ስራ ይቁም ማለት አይደለም። እስረኞቹን ለማቋቋም ወይም ደግሞ ወደ ሀገር ከገቡ በኋላ በችግር ውስጥ እንዳይወድቁ ስራ መሰራት አለበት። ያ ግድ ነው። ግን የትኛው ነው መቅደም የነበረበት? አሁን ህይወታቸው መታደግ ነው ወይስ ደግሞ ወደፊት ዛሬን መኖር እኮ ያስፈልጋል። ነገን ለማየት ነገን ችግር ውስጥ እገባለሁ አልገባም የሚለውን ለማሰብ ዛሬ መኖሪያ ያስፈልጋል። እስረኞች እየሞቱ ነው። እስረኞች እስር ቤት እየተሰቃዩ ነው ያሉት። በብርድ የምግብ እጥረትም እንዳለ እየተሰማ ነው ያለው። ምግብም በበቂ ሁኔታ እየገባላቸው አይደለም። ግን መንግስት አሁንም እያለ ያለው ለወደፊታቸው ነው፣ ስለ ወደፊታቸው ነው እያሰበ ያለው። እስረኞች ኢትዮጵያውያን ደግሞ እያሉ ያሉት መቼ ነው ወደ ሀገራችን የምንገባው ነው። መቼ ነው ወደ ሀገራችን ገብተን የምናርፈው፣ ከዚህ ስቃይ የምንገላገለው ነው የሚሉት። መንግስት ኃላፊነቱን መወጣት አለበት። በእርግጥ ይሄም ኃላፊነቱ ነው። ህዝቡ ሀገሩ ከገባ በኋላ እንዳይቸገር ማድረግም የመንግስት ኃላፊነት ነው። ግን የሚቀድመው የትኛው ነው ብለን ስንጠይቅ መቅደም የነበረበት ኢትዮጵያውያን በእስር ቤት የሚሰቃዩ ኢትዮጵያውያን ወደ ሀገራቸው የሚመለሱበት ሁኔታ በአስቸኳይ ማመቻቸት፣ ከዛ የሚቀጥለውን ስራ መስራት ነው እንጂ እያስተካከልኩ ነው፣ እነሱ ከገቡ በኋላ እንዳይቸገሩ እያደረግኩ ነው በሚል እስረኛው ህዝቡ እያለቀ ነው ያለው። እስር ቤት እየተሰቃየ ነው ያለው። በርካታ ህዝብ የአእምሮ ታማሚ እንደሆነ ነው መረጃዎች እየወጡ ያሉት። ይህ መሆን የለበትም። ክቡራትና ክቡራን አድማጭ ተመልካቾች፣ ለዕለቱ የያዝኩት መረጃ ይህንን ነበረ። ከቆይታ በኋላ በሌላ ዜና ተመልሰን እንገናኛለን። የጎጆ ሚዲያችንን subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ በድጋሚ ጋብዛለሁ። በሰላም ዋሉ።